በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
ዝም
ካነበብኩት እንዴት እንጸልይ? አንድ ክርስቲያን በቀን ስንት ጊዜ መጸለይ እንዳለበትና እንዴት መጸለይ እንዳለበት። አንደኛ፣ እንዴት እንጸልይ? በእምነት መጸለይ አለበት አንድ ክርስቲያን። ዕብራውያን ምዕራፍ 11 ቁጥር 6 ላይ ያለ እምነት እግዚአብሔርን ደስ ማሰኘት አይቻልምና። ማቴዎስ 21:22 እምነት ቢኖራችሁ ይሄንን ተራራ ከዚህ ተነስተህ ወደዚህ ሂድ ብትሉ አምናችሁ በጸሎት የምትለምኑትን ሁሉ ትቀበላላችሁና። ማርቆስ 11:24 የጸለያችሁትንና የለመናችሁትን እንዳገኛችሁ እመኑ። አንደኛ ሳሙኤል ምዕራፍ 1 ቁጥር 9። አንድ ክርስቲያን በቀን 7 ጊዜ መጸለይ አለበት። መዝሙረ ዳዊት መዝሙር 118 ከቁጥር 164 ዳዊት በቀን 7 ጊዜ እግዚአብሔርን አመሰገነ። ይህንን መሰረት በማድረግ ሁላችን ክርስቲያኖች በቀን 7 ጊዜ መጸለይ አለብን። ከጠዋቱ በ11 ሰዓት። በዚህን ሰዓት የሚጸለይበት ምክንያት አዳም የተፈጠረበት ሰዓት ስለሆነ በዚህ ሰዓት ይጸለያል። የሚጸለዩት ጸሎቶችም የዘወትር ጸሎት፣ ውዳሴ ማርያም፣ መዝሙረ ዳዊት ምዕራፍ 5 ቁጥር 1 እስከ ፍጻሜው። እነዚህ ጸሎቶች ከጠዋቱ 3 ሰዓት። በዚህ ሰዓት የሚጸለይበት ምክንያት እመቤታችን ቅድስት ድንግል ማርያም ከመልአኩ ከቅዱስ ገብርኤል ብስራት የሰማችበት ሰዓት ስለሆነ፣ በሁለተኛም ለሐዋርያት መንፈስ ቅዱስ የወረደበት ሰዓት ስለሆነ፣ እንዲሁም ደግሞ ነቢዩ ዳንኤል የጸለየበት ስለሆነ ትንቢተ ዳንኤል ምዕራፍ 6 ቁጥር 10 ላይ፣ የሐዋርያት ሥራ ምዕራፍ 2 ቁጥር 15 ለሐዋርያት በዚህን ሰዓት መንፈስ ቅዱስ ወርዶላቸዋልና ይህንን እያሰብን እኛም እንደነሱ እንደነ ዳንኤል መጸለይ ያለብን ክርስቲያኖች። ትንቢተ ዳንኤል ምዕራፍ 6 ቁጥር 10 ላይ፣ የሐዋርያት ሥራ ምዕራፍ 2 ቁጥር 15 ለሐዋርያት በዚህን ሰዓት መንፈስ ቅዱስ ወርዶላቸዋልና ይህንን እያሰብን እኛም እንደነሱ እንደነ ዳንኤል መጸለይ ያለብን ክርስቲያኖች። የሚጸለዩ ጸሎቶች መልካ ማርያምና መልካ ገብርኤል። በሶስተኛ የጸሎት ሰዓታችን ከቀኑ 6 ሰዓት። በዚህ ሰዓት ጌታችን መድኃኒታችን ኢየሱስ ክርስቶስ በቀራንዮ አደባባይ በምላላተ መስቀል ተሰቅሎበታልና አንድም ልብሱን ተገፎበታልና። ከቀኑ 9 ሰዓት። በዚህን ሰዓት አይሁዶች ጌታችን መድኃኒታችን ኢየሱስ ክርስቶስን መራራ ሐሞት አጠጥተውበታልና ቅድስት ነፍሱን ከቅድስት ሥጋው ለይተውበታልና ይህንን የጌታችንን መከራና ስቃይ እያሰብን መጸለይ ይገባናል። የሰርክ ጸሎት ወይም 11 ሰዓት የሚጸለይ ጸሎት። በዚህ ሰዓት ጌታችን መድኃኒታችን ወደ መቃብር የወረደበት ሰዓት ስለሆነ አንድም ቀኑን በሰላም አውሎ ወደ ምሽት በሰላም ስላሳለፈን እግዚአብሔርን ማመስገን አለብን። ከምሽቱ 3 ሰዓት። በዚህ ሰዓት ጌታችን መድኃኒታችን ኢየሱስ ክርስቶስ በዚህ ሰዓት ስርዓተ ጸሎትን አሳይቶበታልና። መንፈቀ ሌሊት ወይም ከሌሊቱ 6 ሰዓት። በዚህ ሰዓት ጌታችን የተወለደበት ሰዓት ስለሆነ እንዲሁም መቃብርን ድል ነስቶ የተነሳበት በዚህ ሰዓት ልበ አምላክ ዳዊት በመዝሙር አመሰግነ ዘንድ በመንፈቀ ሌሊት እነሳለሁ እንዳለ